የምትከታተሉት ሁሌ አዲስ በኢሳት የኪነ ጥበብና የመዝናኛ ዝግጅታችንን ነው። ለውጡን በተመለከተ ጠንከር ያለ አስተያየት እየሰጡ ካሉ የኪነ ጥበብ ባለሙያዎች መካከል ተዋናይ፣ አዘጋጅና ደራሲ ሽመልስ አበራ አንዱ ነው። በቀጥታ ወደ ሽመልስ ደውያለሁ። ጤና ይስጥልኝ ሽሜ፣ እንዴት ነህ? ሰላም ነው ወይ?
አለሁ የኔ ጌታ፣ እንዴት ነህ? ሰላም ነው ወይ?
አለሁልህ። ሁሉ አማን?
ሁሉ ሰላም፣ እግዚአብሔር ይመስገን።
ሽሜ፣ አነጋጋሪ የሆኑ አስተያየቶች ሰጥተሃል። በ social media ው ላይ እንዲሁ ሲሽከረከር አይቼዋለሁ። ከዛ ባለፈ ለምን በቀጥታ ከሱ ጋር አላወራም በሚል ነው አንተ ጋር የደወልኩት። እንዲያው እስቲ ለመነሻ እንዲሆን አዲስ ስለመጣው ለውጥ ስናስብ እንዲሁ ከአንተ ልስማ በሚል ነው። የመጀመሪያ ከደራሲ ይስማዕከ ወርቁ ጋር የጤና እክል ጋር በተያያዘ ደውለው ያናገሩት እሱን ነበር ይባላል ጠቅላይ ሚኒስትሩና ያ ነገር እውነት ነበር ወይ?
አዎ።
በምን ዙሪያ ነበር ያወራችሁ? ከዚህ እንጀምርና ስለ ሰሞኑ እናነሳለን።
እሺ ተወልደ፣ ምንድነው መሰለህ፣ እሱ ላይ አጋጣሚ ሂልተን ላይ ይስማዕከን ለማሳከም በነበረን እንቅስቃሴ የሆነ ድርጅቶች አሉና እነሱ ሊያሳክሙት እንደሚፈልጉ ነገሩኝ። እኔ ኮሚቴ ሰብሳቢ ነበርኩኝና ሂልተን ላይ ተገናኘን። ሂልተን ተገናኝተን እነሱ የመጀመሪያውን ሕክምና ሙሉ ሳይሆን የመጀመሪያውን ሕክምና ቱርክ ወስዶ ለማሳከም እንደሚፈልጉ ነገሩን። አንደኛ headache ኡ በጣም ከባድ ስለነበር በጣም ደስ አለን። እዛ ሁኔታ ላይ ያለን ጠቅላይ ሚኒስትሩ በስማከ ስልክ ደወሉ። ስማከ ስልክ ደወሉ። አጋጣሚ ስማከ አይናገርም ነበርና ለእኔ ሰጠኝ። እኔ ያወራኋቸው ጠቅላይ ሚኒስትር ዶክተር አብይ እንደሆኑ፣ ሽመልስ አበራ እንደሆኑ ነገርኳቸው። ታዋቂው አርቲስት ሽመልስ አበራ የኛ ብለው አሉኝ። ያው ጠቅላይ ሚኒስትራችን በጣም ደስ አለኝ። አወራን። ከዛ በኋላ ያለው ምንድነው ያው ያለበት ጠየቁ እና አንደኛ ያለበትን ደረጃ ለመጠየቅ ነው ጠየቁት። እግዚአብሔር ይማረው፣ በርቱ፣ ከጎናችሁ ነን አሉ። በቃ ይሄ ነው የነበረው ነገር።
እስቲ ሽሜ፣ ከቅርብ ጊዜ ወዲህ አገሪቱ ላይ የመጣ ለውጥ አለ። ሁላችንም የምናየው አብዛኛው ኢትዮጵያዊ በተስፋና በደስታ የተቀበለው ለውጥ ነበር። እንደ አንድ ተዋናይ፣ እንደ አንድ ባለሙያ ይህንን ለውጥ ሽመልስ አበራ እንዴት ይገመግመዋል የሚለውን ጥቂት እናውራበት።
እንግዲህ 27 አመት ያው ባለፈው አውርቼ የነበረ የምትታገልበት፣ አንተም የምትታገልበት፣ ሌሎችም ባለሙያዎች የሚታገሉበት 27 አመት የአፈናው የአንድ ብሔር የበላይነት ይታይበት የነበረው ደህንነቱ፣ መከላከያው ሁሉም በእነሱ እጅ ሆኖ 27 አመት የገዙ የነበሩት ስርዓት ሲለወጥ ለሁላችንም በኩላችን እኔ እንደ ባለሙያ አንደኛ አዲስ አበባ ቁጭ ብዬ እቃወማለሁ። በዛ ብቻ ሳይሆን በሙያዬ በራስ ሆቴል ላይ ዶክተር በድሉ ዋቅጅራ ይጽፈው የነበረው እኔ ደግሞ ስተረጉምበት የነበረው ስርዓቱን አገዛዙ ልክ እንዳልሆነ ታዩ የሚያሳይ ስራ እንሰራ ነው። ይሄ ለውጥ ሲመጣ ያኛው አፈናው ቀለለልን ብለን አዲስ ለውጥ ሲመጣ ወይም ደግሞ የነ አብይ ለውጥ ሲመጣ ደስ ብሎናል። ምንም የማይደበቅ አንደኛ ሁለቱም በተለይ ዶክተር አብይ አቶ ለማ የስርዓቱ አቀንቃኝ የነበሩ እነት ላይም ሌላም አመራር ላይ የተቀመጡ ሰዎች ልክ አይደለም ብለው ሲመጡ ከህዝቡ ተቃውሞ ጋር ተጨምሮ ማለት ነው ሁላችንም ደስ ብሎናል። ደስታችንንም በሚዲያም በተለያየ መንገድ ገልጸናል። ስለዚህ ይሄ ማለት እናንተም እዛ አሜሪካ ቁጭ ብላችሁ የተሰማችሁ ደስታ እኛም ተሰምቶናል። ይሄ ነበረ የነበረው የሁላችንም ስሜት ማለት ነው።
ከዚህ ጋር ተያይዞ አዳዲስ በህብረተሰቡ ላይ ጥርጣሬ እንዲሁም ደግሞ በለውጡ ኃይል ላይ ጥያቄ የሚያቀርቡ ወገኖች እየተፈጠሩ ነው። የዲሞክራሲ አንዱ ምልክት እሱ ነው። ምናልባት ትልቅ ፍቅርና አክብሮት ለለውጡ ኃይሎች ሰጥቷል የኢትዮጵያ ሕዝብ። በተለይ ኢትዮጵያን ከነበረችበት ችግር አውጥተው ወደ ተሻለ ደረጃ ያራምዷታል በሚል የሁሉም ሰው ተስፋና እምነት ነበር።
አዎ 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 አዎ
ከቅርብ ጊዜ ወዲህ ደግሞ ጥርጣሬና ጥያቄዎች አሉ። ማህበረሰቡ በተለያየ መንገድ ለለውጡ ኃይሎች ጥያቄ እያቀረበ ነው። ከዚህ ጋር ተያይዞ በቅርቡ አንተም የሰጠኸው አስተያየት ነበር። ቲያትረኞች በሌሎች ቲያትር ሰሪዎች ተበልጠናል የሚል አስተያየት ሰንዝረሃል።
አዎ
ምን ለማለት ነው? ምናልባት ቲያትር ባለሙያዎች የድርሰት ማጣት ነው ወይንስ የትወና አቅም ማነስ ነው? ቲያትሩ ከምን ጋር የተያያዘ ነው? ሽሜ፣ ከዚህ ጋር ተያይዞ እናውራ።
የድርሰት ማጣት ይኖራል። ግን አንድ ግልጽ ለማድረግ ሲሆን፣ በነገራችን ላይ ለውጡ ከመጣ በኋላ እኛ ኪነ ጥበብ በፊት ለፊት የሚል አንድ ፕሮግራም አለን። በአሃዱ 94.3 ላይ የምናቀርበው በግልጽ ያው ኪነ ጥበብ በፊት ለፊት ሲባል ብዙ ሰዎች በፈለጉት መንገድ ይተረጉማሉ እና ኪነ ጥበብ በፊት ለፊት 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 እንዲጠቅም ማለት ነው። እና ከመጀመሪያው ዶክተር አብይ ድጋፍ ሰልፍ ጀምሮ ያለውን ፕሮግራም ምናልባት ያው ኢሳት ጥሩ ተደማጭ ስለሆነ ኪነ ጥበብ በፊት ለፊት አሃዱ የሚባለው ጣቢያ ከመጣ ጀምሮ ኃይለኛ የለውጥ አርበኛ እንደናንተ ስለሆነ እዛ ውስጥ ፕሮግራም ይዘናል። ሐሙስ ላይ ለ2 ሰዓታት። ከዛ በኋላ ግን ጣቢያው ራሱ ፈልጎ ፕሮግራማችንን በመመዘን 9 ሰዓት እስከ 12 ሰዓት መጀመሪያው ከለውጥ ጀምሮ፣ ከሰልፉ ጀምሮ፣ ከፍንዳታው ጀምሮ ዘግበናል። አንደኛ የለውጡ ደጋፊ ነን በትክክል። ነገር ግን የዶክተር አብይም ሆነ የማንም መንግስት በተለዋወጠ መንግስት በተለዋወጠ ጊዜ ጥራ አንሆንም ማለት ስህተት ካለ ስህተቱን እናርማለን፣ የሚደገፍ ከሆነ እንደግፋለን ብለን ተጓዝ። ስለዚህ አሁን ያመጣናት ይችኛዋ ጥያቄ መንግስታችን ላይ ጥርጣሬ አለን የሚለውን ነገር ያመጣ ነው መቼ ነው? እየቆየ ስንመጣ እየዘገብን ፕሮግራማችን ነጥብ በፊት ለፊት ነው የምናቀርበው። ባለሙያ ደራሲ ይሁን አዘጋጅ ሊሆን ይችላል፣ ፖለቲከኛ ሊሆን ይችላል፣ መጽሐፍ የሚጽፍ ኪነ ጥበብ ጋር የሚገናኝ ነው። ከዛ ዜናዎች አሉ። እኛ ጋር ምንድን ነው ኪነ ጥበብ በፊት ለፊት ብለን ፊት ለፊት ነው የምናወራው። እኛም ስንሰደብ እናቀርባለን። ለምሳሌ ከአንተ ወንድም ልጀምርና ታማኝ እንደ ሌሎች ሰዎች አልነበረም። 84 ላይ ታንክ ተደግፎ ከፍተ ማየት ስለምችል ነው የምነግርህ፣ ውሸት ስላልሆነ ታንክ ተደግፎ ወያኔዎችን የሚቃወም፣ ነገራችን ላይ ብዙ አርበኞች መጥተዋል። ታማኝን የማናወዳደርበት የኛ መስፈርት ምንድን ነው? 84 እና 83 ታንክ ተደግፎ እነሱን ይቃወም የነበረ ሰው ነው። ስለዚህ ለሱ ማንነቱ የሰራውን ስራ በፊት ለፊት ነው የምናወራው። ማንም ይቀየመን ማንም ይደግፈን ጉዳያችን አይደለም። ስለዚህ መጣን መጣንና እንግዲህ ህወሓትን የጠላንበት ወይም ያኛውን 27 ዓመት የገዛንን ስርዓት የተቃወምበት አንደኛው መንገድ የአንድ ብሔር በላይነት በኢኮኖሚውም፣ በደህንነቱም፣ በመከላከያውም በምኑም ተይዟል ብለን ነበር። እኛ ኪነ ጥበብ በፊት ለፊት ስንሰራ አንዳንድ ቦታ check እናደርጋለን እና የመጀመሪያው የደበረን ምንድን ነው? የተለያዩ ቦታ ለምሳሌ check ማድረግ እንድትችሉ አሁን ሰዓት ባንክ፣ አየር መንገድ፣ ገቢዎች፣ ሌሎችን መስሪያ ቤቶች በአንድ የብሔር ማለት ኦሮሞ ትላንትና ህወሓትን ነበር የጠላ ነው። አሁን አንድ ብሔር ሹማምንቶች እየተሾሙ ነው። ስለዚህ check አረግን፣ አየን። ከዛ ደግሞ የተፈናቀሉትን ያው እናንተም ዘገባ ላይ አይቻለሁ፣ አንተም ፕሮግራም ቀርበው ላይ አይቼዋለሁ። እና ለምንድን ነው የምንዋሸው? እየተፈጠሩ ያሉ ነገሮች የትላንትና የጠላነው ነገር በግልባጭ እየመጣ ነው ያለ። ከዛ ደግሞ ትልቁ በግልጽ የተናገርነው ምንድን ነው? ዶክተር አብይም ሆኑ አቦ ለማ ትላንትና ሱሴና ያሉት ኢትዮጵያዊነትን ትተን ወደ አንድ ብሔር እየመጣን ከሆነ ሁለተኛ አልሰማሁም እኔ አላየሁም ነበር ቢሉ አሁንም እኔ አቋሜ ነው። ዛሬም ገልጸነዋል። በነገራችን ላይ ሬዲዮ ፕሮግራማችን ላይ አልቀበልም ማለት በዚህ መንገድ አንታለልም። 27 ዓመት ሰርተን ጫና ጥለውብን አልፈናል እና ከእንጭጩ የሚባል አለ። ከዛ ስህተታቸውን ካልነገርካቸው በስተቀር ቢመለሱ አይደለም። እኛ ከተናገርን በኋላ እንዳሁን በቲያትረኞች ተበልጠናል ያልኩበት መንገድ የሆነ የተደበቀ ነገር ያለ መሰለኝ ለእኔ። ደግሞ ሰምተው ከሆነ አቋሜን የነገርኩት የእኔ ፕሮግራሙ አዘጋጅ አቋም ነው። የተደበቀ ነገር አለ፣ አንድ አጀንዳ። እንደው በግልጽ አማርኛ እናውራና ትላንትና ኮንዶሚኒየም ወጣ። ከዛ በኋላ አንድ አክቲቪስት ነኝ የሚል ሰውዬ ጥበቃ እያደረግለት በጀት መድበህለት እንተላለቃለን ብሎ ሲል አንተ እርምጃ የማትወስድ ከሆነ መንግስት የሆነ ከጀርባው የሆነ ነገር አለ ማለት። ስለዚህ እኔ በመንግስቴ ላይ እምነት የለኝም የሚል የራሴ አቋም፣ አሁንም እምነት የለኝም በነገራችን ላይ ምክንያቱም ብዙ ነገሮች እያየን ነው። መታወቂያን በተመለከተ መታወቂያ እየተሰጠ ነበረ። ለምንድን ነው የሚሰጠ? ምክንያቱ ምንድን ነው? ከምርጫ ጋር በተያያዘ ካልሆነ መታወቂያ መስጠት አቁመናል ያለ አካል ለምን መታወቂያ መስጠት ፈለገ? ሌሎች እየተፈናቀሉ መንግስት መግለጫ መስጠት ለምን አቃተው? ጠቅላይ ሚኒስትሩ ብዙ ሰዎች ጠቅላይ ሚኒስትር አብይ አልሰማሁም ብሎ አናምንም አሉ። ከፍቅራቸው የተነሳ ነው አሉ። መግለጫውን ሰማ ማለት ነው። ከፍቅሬ የተነሳ ነው። ፍቅሬን ገልጫለሁ። በመምጣታቸው የለውጥ ኃይል በመሆናቸው ገልጫለሁ። ግን አሁን ፍቅሬም የፍቅር አይደለም እኔ የተናገርኩበት ስለከፋኝ ውሸት ስለሆነ ነው። ስለዚህ ይህንን ውሸት ለምንድን ነው የምናስተናግደው? ጥርጣሬ አለን ያለውን ነገር ምን ተግባራዊ አደረገልን ብትለኝ የኦሮሚያ መንግስት ክልል የሰጠው መግለጫ ይህን ነገር መለሰልኝ ማለት ነው። ስለዚህ ጥርጣሬን የበለጠ ከፍ እያደረገው መጣ ማለት ነው። ስለዚህ አሁንም የለውጡ ኃይል ነኝ ማለት ለውጡ እንዲቀለበስ አልፈልግም። ግን ለውጡ የሆኑ አክቲቪስቶች፣ ሌላ ዓላማ ያላቸውን አክቲቪስቶች ሀሳብ ተግባራዊ አድርጎ በራሱ መግለጫ ላይ ከሰጠ አሁንም ከመቃወም ወደኋላ አልልም። ይሄ ነው የመጣሁበት መንገድ።
ከዚህ ጋር ተያይዞ በተለይ በአዲስ አበባ ጉዳይ እንዳልከው የመታወቂያ ጉዳይ፣ ተፈናቃዮችን ግልጽ ባልሆነ መልኩ አዲስ አበባ በማስፈር ጉዳይም፣ ኦፒዲኦም አሁን በቅርብ ወይም ኦዴፓ ያወጣው መግለጫ በተመለከተ የተለያዩ የፖለቲካ ሰዎችም ሀገራቸውን የሚወዱ ሁሉ በጥርጣሬ አይን ለውጡን እንዲያዩት ምክንያት ሆኗል የሚባል ነገር በጉልህ እየተነሳ ነው። ከዚሁ ጋር ደግሞ ለውጡን እንደግፋለን የሚሉ ወገኖች ደግሞ የሚያነሱት አለ። ያንተን አስተያየት እንድትሰጠኝ ነው። ይሄ አክራሪ የኦሮሞ ብሔርተኛው የለውጡን አካሎች ለኢትዮጵያውያን ሸጡን፣ እኛን አይወክሉም የሚል ቅስቀሳ ያደርጋል። እንደገና ኢትዮጵያዊ ኃይል ደግሞ የለውጡን ኃይሎች ከኦሮሞ ብሔርተኞች ጋር አብረው እየሰሩ ድብቅ አጀንዳ አሏቸው ብሎ ይከሳል። በዚህ መሀል የለውጡ ኃይሎች እንደገና ዳቦ አጣብቂኝ ውስጥ ገብተዋል ብለው ጊዜ እንስጥ፣ እናገናዝብ፣ እነሱን ካጣን ኢትዮጵያ ምን ትሆናለች ብሎ ጥያቄ የሚያነሳ ወገን አለ። የሽሜ አስተያየት ምንድን ነው በዚህ?
አንድ ሀዱ ቤተሰቦች ምን ገልጸዋል? ሰቦና አንተ ስላገኘው ነው የምነግርህ። እኛ አንድ ቄሮ ፋኖ ማን ነው የሚል አንድ ፕሮግራም ሰርተናል። ድጋሚ ልናስተላልፍ ሲባል ግን ከለከለኝ። ምንድን ነው መሰለህ፣ እኔ ለውጡ በቄሮና በፋኖ የመጣ አይደለም። እኔ አቋም ነው የምነግርህ። ቄሮና ፋኖ ግን ለለውጡ አልተሳተፉም ማለት አይደለም። የኢትዮጵያ ሕዝብ 27 ዓመት ሲሰቃይ አንተም እዚህ ሆነ አይተዋል፣ ሄደህ አይተዋል። እና ግፉ ስለበዛ፣ እናቶች ስላለቀሱ፣ ህጻናት ስላለቀሱ፣ ወጣቶች በየአደባባዩ ስለተገደሉ፣ ዝርፊያው ይሄ በእስር ቤት ሲወራ የነበረው አሁን የአዲሱ ለውጥ አመራሮች ሲያወሩት እንደነበረው ግፉ ስለበዛ ጽዋ ሞልቶ ነው ለውጥ የመጣው እንጂ በክርስቶስ እነዚህ ቄሮና ፋኖ በሚባሉት የመጣ አይደለም። ለኔ እኔ በሙያ ታግያለሁ፣ አንተ በሙያ ታግለሃል፣ ሌሎችም በሙያቸው ታግለዋል። እኔ ድንጋይ በመኮልኮል፣ አትክልት እርሻ በማቃጠል፣ ሰው እና የመንግስት መኪና በማቃጠል ሌላ ምናምን ለውጥ መጥቷል አይደለም። ለምን ብትለኝ ህወሓት የደህንነት ችግር የለበትም። መከላከያው በእጁ ነው። የገንዘብ እጥረት የለበትም። የአባል እጥረት የለበትም። በሙሉ ደህንነት እርስ በርስ እየተፈራራን ነበረ የኖረ። ስለዚህ ይህን መንግስት በአጋጣሚ ጣልኩት ብትለኝ እኔ ይህን ሬዲዮ ፕሮግራሜን በመስማት ማረጋገጥ ይቻላል። የተለያየ ወሬ አላወራም። ስለዚህ አሁን ምንድን ነው መሰለህ ለውጡ ለማም የኦህዴድ አባል ትናንትና ኢትዮጵያዊነት ሱሴ ነው ብለዋል። ትናንትና ያወሩት የነበረው የኢትዮጵያዊነት ስሜት ዛሬ ለምን ገሸሽ አለ? ምንድነው ለአንድ ብሔር የምንቆመው? አሁን የመጣው ነገር ምንድነው? የሆነ የተደበቀ አጀንዳ ከሌለ በስተቀረ ይሄ ነገር በዚህ ጊዜ ውስጥ 9 ወር በሞላ ጊዜ ውስጥ እንዲህ ሊሆን አይችልም። ስለዚህ ምንድነው እኔ አንድ ነገር ይኸውልህ፣ ቲያትር ሲሰራ plot የሚባል ነገር አለ። ሴራ፣ ይሄ character፣ አለተውኔት ምናምን የሚባል አለ እና እኔ ቀደም ብዬ የተናገርኩት ቲያትረኞች በቲያትረኛ ተበልጠናል ያልኩት አለ ምክንያት አይደለም። አሁንም አቋሜን መግለጽ እፈልጋለሁ። ጠንካራ የሆነ plot አልተሰራለት ይመስለኝ፣ ይቅርታ ይደረግልኝና ማለት አለበለዚያ ኢትዮጵያዊነት በዚህ መንገድ ይሸረፋል። አሁን የአዲስ አበባ ጉዳይ እኔ አማራ ነኝ፣ ግን አማራነትን አይደለም እኔ የምሰብከው፣ ኢትዮጵያዊነትን ነው የምሰብከው። በዚህ መጠን ኢትዮጵያዊነትን ስንሰብክ የነበርን ሰዎች ሽፍፍ ብለን ትናንትና ለገጣፎ ላይ የተፈናቀሉ ወገኖችን ገና እንቀጥላለን 12,000 ቤቶች እናፈርሳለን ብሎ ትምክህትና በጣም ልክ ያልሆነ አነጋገር የተናገረ ያለ የለውጥ አመራር እኔ አመራር ነው ብዬ። ስለዚህ አንደኛ ወደ ልቦናቸው ይመለሱ፣ ሁለተኛ የሰሩትን plot ያስተካክሉ። አንዳንዴ ተውኔት ምን ይሆናል መሰለህ፣ ይስተካከላል። ልክ ካልሆነ ቲያትር ለመድረክ ሲቀርብ በየጊዜው ህዝብ ጋር ሲደርስ እየተስተካከለ ይመጣል።
ስለዚህ አሁን ቲያትሩ በአግባቡ በጊዜ ይታረም ነው የምትለው ሽሜ?
ለማንም አይበጅም። ቦርነ ታውቃለህ ቲያትር እንዴት እንደሚሰራ አንተ እኮ እና እንትን ልክ ያልሆነ ሲሆን ያስጠላል። አሁን አገሪቷ ውስጥ እየተፈጠሩ ያሉት በዛሬው ቀን እንኳን እየሆነ ያለው ነገር ልክ አይደለም። ሁለተኛ በዱላና በጉልበት ነገር ትናንትና የመጡ ሰዎች አላማቸው ምን እንደሆነ በአጃቢ የታጀብ ጀት ተመድቦልህ የ20 ሚሊዮን መኪና እየነዳ ሀገር መበጥበጥ እና አሁን ደግሞ ትናንትና ዛሬ ዜና እናቀርብ ነበር። ከተማው አዲስ አበባ ውስጥ ተደራጅተው ሲዘርፉ የነበሩ ሰዎች በቁጥጥር ስር ዋሉ ብለህ ለእኔ ብነግረኝ አልሰማህም። ይሄንን ነው እየሆነ ያለው።
ኢትዮጵያ የምትባል ሀገር አለችን። ሁላችንም በጋራ እኩል ሆነን ተስማምተን ተፋቅረን ልንኖርባት የምንችል። ስለዚህ ሁሉም ኢትዮጵያዊ በተለያየ የሙያ ዘርፍ ተሰማርቶ ላለፉት 27 ዓመታት ሲታገል ዋጋ ሲከፍል የኖረው ይችኑ የእኩልነት፣ የፍቅር፣ የመስማማት ሀገር ለመፍጠር ነው። አንዱም በሌላው ለመተካት አይደለም። ይሄ ሁሉም ኢትዮጵያ የሚስማማበት ሀሳብ ነው።
አይደለም።
በነገራችን ላይ በሙዚቃ ታሪክ ጋሽ ተስፋዬ ለማን ታውቀዋለህ? አንጋፋው ደራሲ።
በደንብ በደንብ።
ቀዳማዊ ኃይለ ሥላሴ ስርዓት ወድቆ የደርግ ስርዓት ሲተካ እንግዲህ በለውጡ ጊዜ ሁሉም ህብረተሰብ ደርግንም ወታደሮቹንም ጨምሮ በአንድ በህብረት ተባብረው ነው ንጉሳዊ ስርዓቱን ለማስወገድ ዋጋ የተከፈለው። ወዲያው ደርግ ስልጣን ያዘና መሰብሰብን፣ መቃወምን፣ ሌሎች ሌሎች ነገሮችን ቶሎ በአዋጅ አገደ እና ያ ድሮ ከኃይለ ሥላሴ ይሻላል ተብሎ ተስፋ ያደረገው ህብረተሰብ በደርግ መለወጥ በጣም ደነገጠ ማለት። ከዛ ይሄንን ጉድ ያየ ጋሽ ተስፋዬ ዘንድሮ የሚል ዘፈን ጽፎ ለጥላሁን ገሰሰ ሰጠው እና እዛ ዘፈን ውስጥ
ዘንድሮ ዘንድሮ የሚለው ማለት
አዎ በዛኛው ተገርመን ብዙ ሳንቆይ የዚህኛው መባስ አያስቅም ወይ? ይሄ ሁሉ ነገር ስንት ዘመን ኖሮ በጣም ያስገርማል ጉዳየን ዘንድሮ በሚል ጥላሁን እንዲዘፍን አረገና ለውጦች ሲመጡ ማስተዋልን ግራና ቀኝ ማየትን ይጠይቃሉ። ስለዚህ ቅድምም አንተ አንስተሃል፣ ለውጡ እንዳይቀለበስ የሚጥሩ በርካታ ኢትዮጵያውያኖች ናቸው። መታረም መስተካከል ያለበት ነገር ደግሞ ለሀገር ስለሚጠቅም በጋራ ኢትዮጵያን የሚጠቅም ነገር ነው ሁሉም በየሙያው አስተያየት እየሰነዘረ ያለው የሚል እምነት ነው ያለኝ። ሀሳብህን ወይም አስተያየትህን ልቀበልና ሽሜ መሰነባበት እንችላለን።
በጣም አመሰግናለሁ ተቆርነዬ። እኔ ምንድን ነው መሰለህ አንድ ፕሮግራም አንተም ፕሮግራም አዘጋጅ ነህ እሰማለሁ። ባለፈው እንዳውም የእናንተ የአራታችሁ ውይይት እየሰማሁ ነበር እና እኔ የተለየ ዓላማ የለኝ። አንድ ሙያዬ ሀገሬን ማገልገል ነው የምፈልገው። አንድ ኢትዮጵያ የምትባለዋን ትልቅ ሀገር ከብሔርተኝነት በላይ ኢትዮጵያ የምትባለዋን ሀገር መገንባት ወይም ደግሞ ትውልዱ እንዲያስባት ማድረግ። እንዳውም ዛሬ አንድ ፕሮግራም ዘክረን ነበረ የምስራቅ ተጋድሎ የሚልና የካቲት 26 የሚከበረውን በዓል ብዙዎች ሚዲያዎችም አልዘከሩትም እና እኛ እየዘከርን ነበር እና እነዚህ ሰማዕታት ሚኒሊክን በል የነዚህ የካቲት 26 የሞቱትም በሙሉ በዘር አይደለም፣ ኢትዮጵያ የምትባል አገር በዛች ትልቅ አገር ነው የሞቱት እና ዛሬ በጣም ብሔርተኝነት ሰፍቶ ከሀገር ከምትባለው ትልቁ ሀገር ኢትዮጵያ ይልቅ በዘረኝነት እየቆሙ ነው ያሉት እና ሁላችንም ልቦና ሰጥቶን ስንፈጠር አዳም ነው የተፈጠረው፣ ከዛ ሔዋን ዘር አልተሰጠንም። አማራ፣ ኦሮሞ ምናምን ተብሎ አልተሰጠንም። ስለዚህ እሱን ቀስ ብለን ወደ ልቦናችን ተመልሰን ያቺ ትልቋን ኢትዮጵያን ብንገነባ ጥሩ ነው። ካለበለዚያ ምንድን ነው አንድ ብሔር የራሱን ትልቅነት ሲያሳይ ሌላውን ያስከፋልና ያኛው የተከፋው ደግሞ ላለመነሳቱ ምንም መረጃ የለንም ወይም ደግሞ ይሄ ነው የምንለው የምንገልጸው ነገር የለም እና ዛሬም ነገም ስለ ኢትዮጵያ እንስበክ። በተለይ በተለይ ባለሙያ የሆነ ሰዎች ለውጥ በመጣ መንግስት በተቀየረ ቁጥር ጭራ አንሁን፣ አይጠቅምም ጭራ መሆን። ለኢትዮጵያውያን ማቀንቀን ስለ ህዝቡ መኖር እንጂ ሌላ የሆነ አንድ አመራር በመጣ ቁጥር ትናንትና ወያኔ ነበረ፣ ደርግ ነበረ፣ ከዛ ዛሬ ደግሞ የለውጥ ኃይል አሉ። ባለሙያዎች ስለ ኢትዮጵያ እናቀንቅን። ይሄ ነው በቃ የኔ መልዕክት። በጣም አመሰግናለሁ። በጣም ነው የምወዳችሁ። እንዳትቀየሩ ስለተመሰገናችሁ።
በጣም ነው የማመሰግነው። የቲያትር ባለሙያ ሽመልስ አበራ ከለውጡና ተያያዥ ጉዳዮች ጋር ለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሽሜ።
ጎርኒ እወዳለሁ። እግዚአብሔር ያክብርልኝ። እኔ ሰላም ሁኑልኝ።
እሺ፣ እሺ፣ መልካም ጊዜ። እሺ።